እዚህ የተገኘሁት የርኅሩኄ የበልሃ ሰው የባለቤቴን የበልሻን በመከራዋ ጊዜ በካንሰር ጦርነት ስትገጥም እጇን እንደያዘ ሰው ነው። ይህንንም የጦርነት በጥንካሬ፣ በጽናት፣ በጸጋና በፍቅር እንደተፋለመችው ለመመስከር ነው። ይህ ጦርነት ታዲያ የኔንም የልጆቼንም የወዳጆቻችንም ሕይወት በእጅጉ የለወጠ ጦርነት መሆኑን ልነግራችሁ ነው ፊታችሁ የቆምኩት። ይህ በሽታ ቤተሰቦቼ፣ ልጆቼ፣ ወዳጆቼና ከአጠገቤ ባይኖሩ ኖሮ እንዴት ከባድ ሊሆን እንደሚችል እግዚአብሔር የበለጠ እንዳይከብደኝ እንዴት እንደከለለኝ ላስታውስ፣ ላመሰግን ነው እናንተ ፊት የቆምኩት። እንደምታውቁት ሞት የተራ ጉዳይ ነው። ሁላችንም እንሞታለን። በምንና እንዴት እንደምንሞት ስለማናውቅ ሁሌም የምንኖር ይመስለናል። የበልሻዬና የመሰሎቿ የመጣው ግን ቢያንስ ቢበዛ ተብሎ የመጣ ስለሆነ እንዴት እጅግ ከባድ እንደነበር ልነግራችሁ ነው። በተለይ ካንሰሩ ተመልሶ ከመጣ ያን ቀን ቆርጦ የመጣን ሞት እንዴት በጣም አስጨናቂ እንደሆነና ያን ከሞት ጋር የተቀጣጠረን ሰውና ቤተሰብ እንዴት አለን አይዞ ማለት እንዳለብን ለመናገር ነው ፊታችሁ የቆምኩት። የእግዚአብሔር ምሕረት መንገዱ ብዙ ነው። የእርሱ ምሕረቱ ለእርሱ እንትተን እኛ ደግሞ እንደ ሰው ማድረግ ያለብን መጋፈጥ ያለብንን ለማስታወስ ነው። ብዙ ምሕረቱን ያገኙ ሰዎች እንዳሉም የተወሰዱም አሉ። በህመም ላይ ያሉ አሁንም አሉና እንዴት እንድረስላቸው ብለን ራሳችንን እንድንጠይቅ ነው። ፋውንዴሽኑ ለምን አስፈለገ ካልን የበልሻ ስም በፋውንዴሽን ስም ሲነሳ አብሮ ስለሚነሳ እና በልሻዬን ስለምንወዳት ብቻ ሳይሆን በልሻዬ ሌሎቹንም በጣም ስለምትወድ ነው። በመከራዋ በህመሟ ውስጥም ሆና ለተቸገሩት ታስብ ትሳሳ ነበር። ያዘኑትን ታጽናና ነበር። ከሆስፒታል ወጥታ የ drainage tube አንጠልጥላ ህመሟን ችላ ደብቃ የ3 እና የ4 ሰዓት መንገድ እየሄደች ሰው ታጽናና ነበር። የተራቡትን ታበላ ነበር። ህመሟንም ዋጥ አድርጋ እየሳቀች ታጫውት ነበር። የታመሙትን ትረዳ ትጠይቅም ነበር። ጽናቷንም ለማሰብ በጣም የሚከብድ ነው። አሁን ይህን ትንሿን እሷ ያደረገችውን ስነግራችሁ እያጋነንኩ እንዳልሆነ እዚህ ብዙ የሚያውቋት ወዳጆቿ፣ ቤተሰቦቿ ምስክሮች ናቸው። አሁን የምናደርገው ያንኑ እርሷ ስታደርግ የነበረውን ስለሆነ ይህ ፋውንዴሽን በጣም አስፈላጊ ነው። ፍቅርን ወደ ተግባር፣ ህመምን፣ ሐዘንን ወደ ዓላማ መለወጥ ስላለብን ይህ ፋውንዴሽን አስፈላጊ ሆኗል። በልሻዬ እንዳረፈች አሁን እኔ ወደፊት ደግሞ ልጆቼ እርሷ ስትሰራው የነበረውን የደግነት ስራ ለመስራት ሐዘኔን ዋጥ አድርጌ የጀመርኩት ስራ አሜሪካ ያሉት ወዳጆቻችን እንዴት የበልሻዬን መታሰቢያ ብቻህን ትሰራለህ አይደረግም ብለው ሰፋ አድርገን እንድንሰራ ግድ ብለው ይኸው ዛሬ ደግሞ በዚህ በአዲስ አበባ በቤተሰቦቻችን፣ በጓደኞቻችን፣ በክቡራን እንግዶቻችን ፊት ዓላማው የገዛቸው አጋሮቻችን ጋር ተገናኝተናል። የበልሻዬ ፋውንዴሽን የተወለደው ከዚያ ካስከፊው አስጨናቂው ጊዜ ከጥልቅ ሐዘን ወደ ሌላ የታማሚ ቤተሰብ ማገልገል ግዴታ የተቀየረበት ነው። ድርጅት ብቻ አይደለም፣ ቃል ኪዳንም ነው። ማንኛውም ሰው ቤተሰብ ይህንን አስቸጋሪ በሽታ የህመም ጊዜ ብቻውን መጋፈጥ የለበትም የሚል ቃል ኪዳን ነው። ሁላችንም በእርግጠኝነት በቅርብም በሩቅም ቅድም እንደተገለጸ ማለት ነው የምናውቃቸው ወዳጆቻችን በዚህ በሽታ ተነጥቀናል፣ ወይንም በዚህ ጊዜ በዚህ በሽታ የሚሰቃዩ ወዳጅ እናውቃለን። ለእነዚያ ለተነጠቁ ወዳጆቻችን፣ አሁንም እየተሰቃዩ ቤተሰቦቻችን፣ ወዳጆቻችን ቃል ኪዳን የምንገባበት ነው። እንዴት አድርገን ፕሮጀክት ቀርጸን ማስታመምን ብቻ ሳይሆን ሰብአዊ ሀዘኔታን ጨምረን በማንቃት፣ ቅድመ ምርመራ በማድረግ፣ በማማከር፣ በቤትና በመሳሰሉት ቦታዎች የእረፍት ሁኔታን ማዘጋጀት፣ palliative care የሚባለው ማለት ነው። እዚህ ላይ እንደው ራሱን የቻለ አለው። በጣም በተለይ የኛ community በቃ ሰው እረፍቱ ከሆነ መሰቃየት የለበትም። የሚያርፍበትን መንገድ መስራት ማዘጋጀት አለብን።
ማለት ነው። ታማሚውና ቤተሰቡን በጥልቅ ቤተሰባዊ ፍቅር እንክብካቤ በማድረግ፣ መድኃኒትና ገንዘብ ማድረስ ብቻ ሳይሆን በአካል በመገኘት፣ ምክንያቱም በታማሚው ዙሪያ ዓለም ዝም ሲል አንድ ሰው አጠገብ ቆሞ አለሁ፣ አይዞህ፣ አይዞሽ ትልቅ እፎይታ ይሰጣልና። ዛሬ በዚህ በአዲስ ምዕራፍ በኢትዮጵያ ያ አጠገብ ቆሞ አለሁ፣ አለሁልሽ የሚለው እኛ ነን። ሁላችንም አንድ ላይ ነን ማለት ነው። ኑና ይህንን ድርጅት ሳይሆን ይህንን ንቅናቄ እንገንባ። ዛሬ በልሻ ከእኛ ጋር በአካል ባትኖርም በሚነገሩን ታሪኮች፣ በምናበረታታቸው ታማሚዎች፣ በምንደግፋቸው ድጋፍ ፈላጊዎች ውስጥ በልሻ አለች። ምንም ጥርጥር የለውም። ሳቋ፣ ፈገግታዋ፣ ለሰው ቀድሞ ደራሽነቷ፣ ጨዋታዋ ሁሌም ይኖራል፣ አይጠፋም። ለኢትዮጵያ ላሉት የበልሻ ፋውንዴሽን ቡድን አባላት ይህንን ህልም እውን ስላደረጋችሁ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን።